የማህበረሰባችን የአስተዳደር ሁኔታ ስሪቱን የሚያይ፣ የሚገመግም፣ በሰዎች መካከል ስላለው ግንኙነት፣ በህዝብና በመንግስት መካከል ስላለው ግንኙነት፣ በተለይ የማህበራዊ ውል philosophy ን የሚገመግም መጽሐፍ ነው። ከዛ ባሻገር ደግሞ አንዳንድ ጊዜ ሀሳብ ብዙ ሰው ውስጥ ይረገዛል እና እዚች ጋር ማዋለድ የተፈለገው ሀሳብ መሰረታዊ ነገሩ ምንድን ነው? አንደኛ በአሁን ሰዓት ያለንበት ነባራዊ ሁኔታ መገንዘብ እንድንችል እኛ በዚህ አይነት ሁኔታ ነን ያለነው የሚለው ነገር ሳይሆን ሰው ራሱ እንዲገመግም የፖለቲካ ፍልስፍናችን ምን ይመስላል፣ የማህበረሰብ ስሪታችን ምን ይመስላል፣ ማህበራዊ ውላችን ምን ይመስላል። ከዛ ባሻገር ደግሞ አንዳንድ ጊዜ ሀሳብ ያላቸው ሰዎች ዝም ብለው፣ በአንጻሩ ደግሞ ያን ያህል የጠለቀ ሀሳብ የሌላቸው ሰዎች ደግሞ active የሆኑበት ጊዜ ነው እና ያንን ሁኔታ እንደ scenario መቀየር የሚፈልግ፣ በተለይ ምሁራዊ ሀሳቦችም ሊኖሩ እንደሚገባ ምሁራን እንዲናገሩ የሚያበረታታ፣ መንግስታት ባህሪያቸውን እንዲፈትሹ የሚያደርግ፣ እንደ ማህበረሰብም ማህበራዊ ትስስሩ ምን አይነት ሁኔታ ነው ያለውን ነገር የሚለውን ነገር ራሱ ማህበረሰቡ እንዲረዳ የሚያደርግ ይሄ conceptual framework የሚሰጥ መጽሐፍ ነው እና በአጠቃላይ የመጽሐፉ ይዘት ጥልቅ ነው። እውነት ለመናገር እያንዳንዱ አረፍተ ነገር፣ እያንዳንዱ ክፍል የራሱ የሆነ ፍልስፍናዊ መሰረት ያለው፣ ከዛ ባሻገር ደግሞ ይሄ ወቅታዊ የሆነ ፕሮፓጋንዳ ላይ ከማተኮር ይልቅ ምሁራዊ በሆነ ይሄ intellectual integrity ውን በጠበቀ መልኩ የተዘጋጀ መጽሐፍ ነው እና ዛሬ በዚህ መድረክ በተለይ ከወልቂጤ ዩኒቨርሲቲ የተውጣጡ ምሁራን እይታቸው የገለጹበት መድረክ ነው እና ጥልቅ በሆነ እይታ መጽሐፉን የዳሰሱበት ሁኔታ አለ። ይዘቱ ከዛ መረዳት ይቻላል። ብዙ ማለት ባለን አጭር ደቂቃ ስለ መጽሐፉ ይዘት ማብራራት አይቻልም። ይልቁንም በሀገራችን ውስጥ ይሄ ባህላዊ ምህንድስና፣ የባህል ምህንድስና ያስፈልጋል። የ governance ምህንድስና፣ በእኛ ሀገር ውስጥ governance መዋቅራችን ምን ይመስላል፣ philosophy ያችን ምን ይመስላል የሚለው ነገር በጥልቀት የሚዳስስ ነው። ወቅታዊ በሆኑ ጉዳዮች ላይ አያተኩርም። ይልቁንም ወቅታዊ የሆኑ ጉዳዮች ማህበረሰቡ ራሱ መጽሐፉን አንብቦ እንዲገመግም የሚያደርግ፣ የሚያነቃቃ፣ የሚያበረታታ መጽሐፍ ነው ዛሬ ያስመረቅነው ማለት ይቻላል። ለሀገራችን ፖለቲካ በጣም ጥቅም አለው ብዬ አስባለሁ። እውነት ለመናገር መጽሐፉ እንደ አንድ civilization፣ እንደ አንድ ስልጣኔ ሊታይ ይችላል። ይሄ ፍትሐዊ ሪፐብሊክ የሚለው አሁን ካለንበት ሁኔታ መሆን የምንፈልገውን ነገር እንደ ራዕይ የሚያሳይ መጽሐፍ ነው። ምን አይነት ማህበረሰብ ስሪት ሊኖር ይገባል፣ ምን አይነት የፖለቲካ behavior በዚህ ሀገር የፖለቲካ ባህሪ ሊኖር ይገባል የሚለው ነገር ስለሚዳስስ ፖለቲከኞች እኔ በጣም እርግጠኛ ነኝ ተሻምተው ያነቡታል። አሁንም እንደተረዳሁት ከሆነ በተለይ በአዲስ አበባ በዮድ አቢሲኒያ ባህላዊ አዳራሽ ውስጥ ከተመረቀ በኋላ ለትላልቅ መጽሐፍ መደብሮች ሰጥተናቸው ነበር እና ተሻምተው እየገዙ ያሉት ፖለቲከኞች ናቸው። በዚህ በጣም በጣም ደስተኛ ነኝ። ከዛ ባሻገር ደግሞ በማህበረሰቡም በኩል ትልቅ ፍላጎት አለ። ስለዚህ ፖለቲካ የጋራ ጨዋታ ነው፣ ቅድም እንደሰማኸው የጋራ ጨዋታ ነው ይላል። ስለዚህ ፖለቲከኞች ብቻ የሚጫወቱት ጨዋታ አይደለም፣ ህዝቡ ተሳታፊ ነው። ስለዚህ በንቃት መከታተል መቻል አለበት። ከዛ ባሻገር ደግሞ እንደ አንድ ንቁ ማህበረሰብ፣ እንደ አንድ ንቁ አንባቢ ማህበረሰብ አንዳንድ እንደ ፖለቲካ እይታችን ማስተካከያ ጽንሰ ሀሳቦች ያስፈልጉ ነበር እና መጽሐፉ rich የሆነ content ያለው ነው። በዚህ በጣም በጣም እርግጠኛ ነኝ። ያ ብዬ ስልስ እንከኖች የሉትም የሚል ነገር ለመሸፈን ሳይሆን እንከኖች በጣም ይኖሩታል። ነገር ግን በጣም በርካታ ሀሳቦች፣ እምቅ የሆኑ ሀሳቦች የያዘ ነው። ስለዚህ ፖለቲከኞች ይጠቀሙበታል ብዬ አስባለሁ። እንግዲህ እኔ በፊት በሐዋሳ ዩኒቨርሲቲ በ development economics ላይ ትኩረት አድርጌ ምርምርም ሳደርግ፣ ምንድን ነው ሳስተምርም የቆየሁኝ ሰው ነኝ። ከዛ ባሻገር ደግሞ ምንድን ነው የ PhD መመረቂያ ጽሁፌም የሰራሁት አካታችነት ልማት ላይ ነው። ስለዚህ ስለ አካታችነት፣ ስለ እርቅ፣ ስለ ሰላም የሚሰብክ መጽሐፍ ነው። ከዛ ባሻገር ከምንም በላይ እኔ በህዝብ ላይ ተስፋ ቆርጬ አላቅም። የኢትዮጵያ ህዝብ በጣም አካታች የሆነ ማህበረሰብ ነው። ይሄ ደግሞ መረዳት የምችለው በተለይ ፖለቲከኞች በሌሉበት መድረክ አይተሃቸዋል። እንግዲህ ከቤተሰብ ጀምሮ ለምሳሌ ሙስሊም፣ ክርስቲያን አንድ ላይ ነን ያለ ነው። ከዛ ባሻገር ሲመርቁም ሰምተሃል እና አጠቃላይ የመጽሐፉ ይዘትም ከዚህ የተለየ አይደለም። እርቅ ያስፈልጋል። በዚህ ሀገር ውስጥ ሰላም ያስፈልጋል። መጽሐፉም የሚሰብከው ያ ነው። ከዛ ባሻገር አሁን አንተ እንዳነሳኸው በሀገር አቀፍ ደረጃ እንግዲህ አንዳንድ ቦታዎች ምንድን ነው የእርስ በርስ ጦርነቶች አሉ። ያንን deny ማድረግ አይቻልም። ነገር ግን ይሄንን ሁኔታ መሻገር ያስፈልጋል። በእርቅ መሻገር ያስፈልጋል፣ በመተው። ከዛ ባሻገር ደግሞ ፍትህም ያስፈልጋል። ስለ ፍትህ ነው መጽሐፉ። ዝም ብለህ እርቅ ስላልክ ብቻ እርቅ ይወርዳል ማለት አይደለም። ፍትህ ያስፈልጋል። አጥፊዎች መቀጣት መቻል አለባቸው። ተጠያቂነት መኖር መቻል አለበት እና እንደነዚህ አይነት ሁኔታዎች የሚያስገነዝብ መጽሐፍ ነው። በሀገር አቀፍ ደረጃ ቅድም እንዳልከው ብሔራዊ የእርቅ ኮሚሽን አለ። እነሱን በጣም መደገፍ ያስፈልጋል። በጣም በጣም አገራቸው የሚወዱ ትልልቅ ምሁራን ያሉበት መድረክ ነው። ነገር ግን institutional የሆነ support ያስፈልጋቸዋል። የተለያዩ የሲቪክ ማህበራት ድጋፍ ማድረግ አለባቸው። ምሁራን ድጋፍ ማድረግ መቻል አለባቸው። Academic የምርምር ተቋማት ድጋፍ ማድረግ አለባቸው። ከምንም በላይ ደግሞ መንግስት ድጋፍ ማድረግ አለበት። ማህበረሰቡም ራሱን ለእርቅ ማዘጋጀት አለበት። በተለያየ ሁኔታ እንግዲህ እንደምታውቀው በእኛ ማህበረሰብ ውስጥ የተወሰነ ያው ነጻነት የሚፈልግ ማህበረሰብ ነው፣ ይታወቃል። ከዛ ባሻገር ደግሞ ጀግና ማህበረሰብ ነው፣ ይታወቃል። ጠላትን አሳፍሮ የሸኘ ማህበረሰብ ነው። ነገር ግን የተወሰነ ጀብደኝነት ደግሞ ታያለ። ይሄ ጀብደኝነት ብዙ ርቀት የሚወስድ አይደለም። ዝም ብሎ አሸናፊና ተሸናፊ ብቻ ሳይሆን ሁሉም የሚያሸንፍበት መንገድ ቢኖር የፍትህ መንገድ ነው፣ የሰላም መንገድ ነው፣ የመተሳሰብ መድረክ ነው ሊሆን የሚገባው እና እንደ ማህበረሰብ ያንን ማበረታታት መቻል አለብን። ከዛ ባሻገር ደግሞ እኛ ለምሳሌ እኔ በግል ደረጃ ይህ በኢትዮጵያ ውስጥ የዘውግ ፌዴራሊዝም አስፈላጊ ነው ብዬ በግሌ አላምንም። Intellectual የሆነ critique ም አቀርባለሁ ብዙ ጊዜ። ያንን መዋቅር እስካለ ድረስ በኢትዮጵያ ውስጥ የዘውግ ፌዴራሊዝም የሚቀጥል ከሆነ ይሄም አካባቢ ክልል ይገባዋል ብዬ ትግል ሲያደርጉ ከነበሩ ሰዎች አንዱ ነኝ። በዚህ ምክንያት አመራሮችን እንደዚህ የመተቸት ሁኔታ ነበር። እነሱን በግል በመጥላት ሳይሆን የተወሰነ የማህበረሰብ ፍላጎት ለማስፈጸም እነሱ ላይ ጫና በማድረግ፣ እነሱ ደግሞ federal government ላይ ጫና አድርገው በኋላ ያንን ማሳካት ይቻላል የሚል እምነት ነበረኝ እና ያ ስናደርግ ነበር። አሁን ግን እንደነዚህ አይነት ሀሳቦች intellectual የሆኑ ideas ይዘን ስንመጣ እነሱ እንትን ቆጥረው የሰደብናቸው ያጣጣልናቸው ነገር ቆጥረው ሳይሆን በሆደ ሰፊነት መጽሐፋችን እዚህ ቦታ እንዲመረቅ አግዘዋል፣ ደግፈዋል። ይሄ ደግሞ በጣም ምስጋና የሚቸረው ጉዳይ ነው። ከዚህ በኋላ ደግሞ already ይሄ በተለይ የክልል ጥያቄው ብዙ ርቀት የሚሄድ ካልሆነ አሁን ወደ ልማት ትኩረት አድርገን መንቀሳቀስ መቻል አለብን። ወደ መሰባሰብ፣ አካባቢያችን ወደ ማረጋጋት፣ ከዛ ባለፈ ደግሞ አካባቢያችንን አረጋግተን ደግሞ በሀገር አቀፍ ደረጃ ያለን ተሰሚነት ያለንን ምንድነው እይታ ከፍ የምናደርግበት፣ እሱ ብቻ ሳይሆን በአጠቃላይ በሀገር አቀፍ ደረጃ ያለውን የሰላም ጉዞ ይሄ የምክክሩን ሁኔታ የምናግዝበት። Already እኔ አንድ ጆርናል ላይ አንድ ጽሁፍ በቅርብ ጊዜ ይታተማል። Already accepted የሆነ እንትን ነው። ከዛ ባለፈ ማለት ይሄንን ሀገራዊ የውይይትና የእርቅ ኮሚሽን support የማደርግበት ሁኔታ ይኖራል። እንደ አንድ የአካባቢ ማህበረሰብ በሀገር አቀፍ ደረጃ በዚህ መልኩ እሳተፋለሁ ብዬ አምናለሁ።